አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ዩቲዩብ ቻናል ተከታታዮች ውዴቶቼ እንደምን አላችሁ? ከኔ ጋር አለው አልሐምዱሊላህ። እንዴት ናችሁልኝ? አዳረፋዱ እንዴት ነበር? ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው። በያላችሁበት ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። እንዲሁም share፣ subscribe ስለምታደርጉ ስለምታበረታቱኝ ስለ አመሰግናለሁ ከልብ ከልብ ማለት ነው። ዛሬ እንግዲህ አንድ አጥር ያለች ግጥም ይዤ መጥቻለሁኝ። እሱ ምንድነው? ስለ እናት ነው። እናት መቼም ሁሉም ሰው ይወዳል፣ አይወድም ብዬ አልገምትም። ያው እናትም አባትም አንድ ናቸው። ቢሆንም ግን እንደ እናት የሚሆን የለም። ከእናትም እናት በጣም ውለታዋ ከባድ ነው። ቢያንስ እኛን አርግዛ ወልዳ አዝላ ተሸክማ እዚህ ደረጃ አድርሳናለች እና ለእናታችን በጣም ትልቅ ክብር እንትን ይለኛል ማለት ነው። ምስጋና ትልቅ ክብር ይኖራታል ብዬ አስባለሁ ማለት ነው። አላህ በያለችሁበት ቤተሰቦቻችን ሁላችንም እናትና አባት ሺህ ዓመት ይኑሩልን እያልኩኝ ወደ መጣሁበት ሰልፍ ማለት አባቴን በዚህ አጋጣሚ ላይ ታዲያ አባቴን ጠላዋለሁ ማለት አይደለም። አባቴን ወልዶኛል። ይብለጥ ያው ለእናት እናት ናትና ብዙ ውለታ ያለባት ሴት ለሆነ ሰው ሴት ያውቀዋል ማለት ነው። ለእናቴ ነው ዛሬ እንግዲህ ግጥም ይዤላት የመጣሁት ማለት ነው። Subscribe፣ like፣ comment፣ share እያደረጋችሁ ለምታበረታቱ ውዴቶቼ ከልብ ከልብ ምስጋናዬ አቀርባለሁ ማለት ነው። እንዲሁ እያልኩ እንግዲህ ወደ ግጥሙ ስገባ የግጥሜ ርዕስ እማ ይላል። እንዲያው ስለ እናት ነው። እማ ሰላም ላንቺ ብዬ ጀምራለሁኝ፣ ምን ጊዜም ከልቤ እወድሻለሁኝ። ካንቺ እወድሻለሁ ካየሁሽ ጀምሮ ከተለየሁሽ ታማኝ ውዷ እናቴ እንደምን አለሽ? ከልቤ ካንጀቴ ነው የምወድሽ እናቴ አትራቂኝ እኔም አርቅሽ። አንቺን ከሚተካ አምሳያ የለሽ። ለፍቅርሽ መግለጫ አላገኝም ቃላት ሳሞግስሽ ልኑር እያልኩኝ እናቴ እናቴ። ተራራ ማዶ ባህር ተሻግሬ ኡሚ ካንቺ ጋ ነው ውሎና አዳሬ። ተኝቼም አይደለ በሀሳቤ ስንገላታ ህልሜ ሲያንገላታኝ ህልሜ ያባዘነኝ የፍቅርሽ ትዝታ እናቴ ናፍቆቴ የህይወቴ አለኝታ። ምንጊዜም አልጣሽ ኑሪልኝ፣ ምንጊዜም አልጣሽ ኑሪልኝ ጧት ማታ። ከአንቺ ርቄ መኖር አልቻለም አንጀቴ ያኔ በልጅነቴ ከአንቺ ጋር እያለሁ ያለህ ቀድር ሆኖ ድንገት ተለያዩ። ዛሬ በናፍቆትሽ መከራዬን እያየሁ ማሚዋ እናቴ አንቺ እኔ አለኝታ አንቺ እኮ ነሽ ለእኔ የጀነት ሽታዬ። እንዴት ብዬ ልክፈለው ለዋልሽው ውለታ? ሲከፋኝ አጽናንተሽ ሲበርደኝ አልብሰሽ አንቺን እየከፋሽ እኔን እያስደሰትሽ ልቤ በጣም ጓጓ መጥቼ እስከማይሽ እማ እናቴ እማ እናቴ አንቺ የብቻዬ ሳላይሽ ሳወራ ይወርዳል ሳላይሽ ሳወራ ይወርዳል እምባዬ። ውበትሽ ጠፋብኝ ጠረንሽ ራቀኝ። እናቴን አስታወስኩ በሶስት አማርኛ ሲርበኝ ሲጠማኝ ስታመም ስተኛ እማ አልነግርሽም አንጀቴ ከአንቺ ከተለየሁ ብዙ ፈተናዎች ባሳልፍም አጫውትሻለሁ አጫውትሻለሁ። ከድንጋይ ላይ ድንጋይ ተራራ ቀጥዬ ከድንጋይ ላይ ድንጋይ ተራራ ቀጥዬ ስጠራሽ ወይ በይኝ እናት አለምዬ። ማሚ ህይወቴ ሻማ ኑሪልኝ ሚስጥሬ።
ይቅርታ፣ ኪራይ አለብኝ የ9 ወር ቤትሽ፣ ኪራይ አለብኝ የ9 ወር ቤትሽ፣ ዋጋውን አላውቅም አንቺም አልተናገርሽ። ሰዎቹን ጠየቅኩኝ ያውቁት ይሆን ብዬ። ሰዎቹን ጠየቅኩኝ፣ ሰዎቹን ጠየቅኩኝ ያውቁት ይሆን ብዬ፣ ተከፍሎ አያልቅም፣ ተከፍሎ አያልቅም አሉኝ ብድር የማዬ። ኪራይ ያለብኝ የ9 ወር ቤትሽ ዋጋውን አላውቀው አንቺም አልተናገርሽ። ሰዎቹን ጠየቅኩኝ ያውቁት ይሆን ብዬ፣ ተከፍሎ አያልቅም አሉኝ ብድሯ የማዬ። የእናት እውነት ነው፣ ተከፍሎ አያልቅም። እኛን ሲያሳድጉ ለምሳሌ ገጠር ሆነን ያደግነው ልጆች ብዙ ልጆች አለን እና እኛን አርግዘው ቢያንስ አሁን በእኛ ጊዜ ነው ሁሉም ነገር የተሟላው። በዛን ሰዓት ግን በእግራቸው ገበያ ሄደው ወፍጮ ፈጭተው በሀገራችን የገጠር ልጆች ብዙ የገጠር ልጆች አለን እና ብዙ ነገር አሳልፈዋል። ከብት ጠብቀው እኛን አዝለው ከሆዳቸው ወጥተን እንደገና ደግሞ ከሆዳቸው ወጥተን እንደገና ደግሞ ወደ እንትን አዝለው እንግዲህ አስባችሁታል። 1 አመት፣ 2 አመት፣ 3 አመት እስከሚሆነን ድረስ የእናት ውለታ በጣም ከባድ ነው። በጣም ከባድ ነው። እንደኔ ሁላችንም እናት ሁላችሁም እናት ሺህ ዓመት ይኑሩላችሁ ምኞቴ ነው። አባቶቻችንም እንደዚሁ አባቴን ጥላለሁ ማለት አይደለም። ሁላችሁንም እወዳችኋለሁ። ግን የእናት በቃ የእናት ሴት የሆነ ስለ እናት ያውቀዋል እና በዚህ በቃ እንጃ እኔ እናቴ ነገር ለየት ያለ ነው። በጣም ከባድ ነው። ይሄን ይመስላል። ለእናቶቻችሁ ሺህ ዓመት ያኑርላችሁ። ምንም ሌላ የምለው የለኝም። የዛሬው ግጥሜ ይሄንን ይመስላል። ቀጣይ ደግሞ እንግዲህ ዛሬ እንግዲህ ከምግብ ስራ ወጣ ብዬ ነው። እስኪ ዛሬ ልሙሻል ያለ ነገር ላቅርብ ብዬ ነው። Subscribe፣ like፣ comment ማድረጋችሁን እንዳትረሱ፣ አበረታቱኝ። ጥያቄያችሁን ካላችሁ ከታች comment ላይ ጻፉልኝ። የሁላችሁንም መልሳለሁ ብዬ ተስፋ አለኝ። የዛሬው ጥያቄ ይህንን ይመስላል። የሁላችን ቤተሰቦቻችን ሰላም አድርግልን። አላህ ደግሞ ከስደት መልስ ደግሞ ወደ ሀገራችን ሄደን ደግሞ ከቤተሰቦቻችን ጋር ሆነን ብዙ ነገር ከእናታችን ጋር እዚህ ብዙ ፈተናዎች አለንና ብዙ ፈተናዎች ሰው ሀገር ላይ ስንኖር ቤተሰብ እንደሌለን፣ እናት እንደሌለን፣ በቃ ወንድም እህት እንደሌለን ነው የሚያደርጉን እዚህ ቦታ ላይ። እንደውም ከነሱ ከኛ የውሻ ልጅ ያከብራሉ፣ ድመት ይህ ምናምን ትላት ምናምን ነገር ያከብራሉ። ከኛ ደግሞ ከሰራተኞች እኛን ግን ሲነኩን ራሱ ይጠየፋሉ። ልጆቻችን ስንስም ይጠየፋሉ። በጣም ብዙ ነገር አለ። ባለፈው እኔ መቼ ነው ከአንድ 4 ወር 3 ወር በፊት ይሆናል የሴትዮ ልጅ አይጥ ይዞ ለብዙ ጊዜ ለብዙ ሰዓት ከእጁ ላይ ይዟት ቆይቶ ማለት ነው። ለብዙ ሰዓት ከእጁ ላይ ይዟት ቆይቶ ምሳ እያቀረብኩላቸው ከዛ ታጠብና እጅህን ብላ ስለው ምናለች ሴትዮ፣ ንጹህ እኮ ናት፣ ዝም ብለህ ብላ፣ ንጹህ እኮ ናት ብላ ያለችዋለች። እና ደግሞ በቃ ለውሻ በቃ ለእንትን ነገር ለአውሬ ነገር እነሱ በጣም ክብር አላቸው። የዛን ያክል እኳ ለእኛ ክብር አይኖራቸውም። እና እኛም ደግሞ ያሰብነው ሁሉ ነገር አለማችን ሁሉ ተሳክቶ አገራችን ገብተን ከዘመድ ከአጎት ከአባት ከእናት ከእህት ጋር እንደዚህ ተቀላቅለን እንደነሱ እነሱ አሁን ከዘመድ ጋር ተሰባስበው ከሁሉ ነገር ጋር ተሰባስበው ሲኖሩ እኛም እንደዚህ ቤተሰብ ጋር ተሰባስበን ያንን ቀን የምናሳልፍ ይሆናል ብዬ ተስፋ አደርጋለሁኝ። እና እህቶቼ የዛሬው እንግዲህ ጥያቄ ማነው እንትኔ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛልኝ እያልኩኝ በያላችሁበት ሰላም ያርጋችሁ፣ በያላችሁበት ቦታ አላህ ይጠብቃችሁ። ሁላችሁም ሀሳባችሁ ምኞታችሁ ተሳክቶላችሁ አላህ ለሀገራችሁ ያብቃችሁ እላለሁኝ። ሁላችንም ምኞታችንን ከስደት መልስ ከቤተሰብ ጋር መደበላለቅ ምኞታችን ነውና ቤተሰቦቻችንን ሰላም ያድርግልን፣ ሁላችንም ሰላም ያድርግልን፣ ከስደት የሚያወጣን አላህ እንግዲህ ደግሞ ለሁሉም ነገር አላህ ይጠብቀን እያልኩኝ ዛሬ እንግዲህ ይህን ይመስላል። በሚቀጥለው ደግሞ ሻል ባለ ነገር እመጣለሁ ብዬ ተስፋ አለኝ ኢንሻአላህ። ባባን ደግሞ ግጥም እንደዚህ ይዤ እመጣለሁ ብዬ አስባለሁኝ። እስከምንገናኝ ድረስ እንግዲህ ማታ የምንገናኝ ወይም ጠዋት ነገ የምንገናኝ የማላውቀውም፣ እስከምንገናኝ ድረስ ሰላማችሁ ብዝት ብዝዝት ይበልልኝ። የደወል ምልክቷን መጫኗን እንዳትረሱ፣ like ማድረጋችሁን እንዳትረሱ፣ subscribe ታደርጓት ሁል ቀን የምለቀው ቪዲዮ ይደርሳችኋል ማለት ነው። እንግዲህ ወሬ ያበዛሁባችሁ ይመስለኛል። መቼም ያው እንግዲህ ስለ ስደት፣ ስለ መሰብ፣ ስለዛ ሲሆን ያው መቼም ብዙ ነገር ይነካናልና እስከምንገናኝ ድረስ ሰላማችሁ ይብዛልኝ። አሁንም በድጋሚ ምኞቴ ነው፣ ሰላማችሁበት ያላሰባችሁ ሁሉ ሊሳካላችሁ እያልኩኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።